ዛሬ እንዴት አድርጋችሁ YouTube channel እንደምትከፍቱና ከኔ ጋር እንድትጀምሩ ነው። መጀመሪያ ማወቅ እንድታውቁ የምፈልገው ይህ ቪዲዮ scripted አይደለም ወይም script እንደሌለው ግልጽ ነው። ያው እስካሁን ካላወቃችሁ ያልጻፍኩበት ምክንያት ያው የመጀመሪያ ቪዲዮ script ጻፋችሁ አልጻፋችሁ it's going to be horrible፣ ያው it's going to be bad፣ መጥፎ ነው የሚሆነው። የመጀመሪያውን ቪዲዮ እንተወውና እንዲሁ ተቀርጬ መውጣት ያለበት ነገር በ editing ተቆራርጦ ይወጣና level up እያደረግን ስንሄድ title ኡ ላይ እና የቪዲዮውን script outline እያወጣን ነው በትክክል የምንሰራው ማለት ነው። ለምንድን ነው script መጻፍ አስፈለገ? እሱም በሌላ ቪዲዮ እንገባበታለን። እዚህ ጋር ማሳያችሁ እያንዳንዱን step እንዴት አድርጋችሁ የ YouTube channel create እንደምታደርጉ አዲስም ሆነ የነበራችሁን YouTube channel። እኔ የመጀመሪያ የነበረውን ነው። ብዙ channel create አድርጌያለሁ ከዚህ በፊትም ቪዲዮ መስራት ጀምሬ እንደገና ወደኋላ ተመልሼ አሁን እንደገና ደግሞ እየጀመርኩኝ ነው ማለት ነው። የተወሰነ ትንሽም ቢሆን experience አለኝ፣ ግን እስቲ ሄደን የምናየው ይሆናል ማለት ነው። Let's get into it። ይሄኛውን account ኤን ነው የቀየርኩት። የመጀመሪያ ሌላ ስም ነበረው። So ሌላ account ይሄኛውን ነው እኔ create ያደረግኩት። እንዴት አድርጋችሁ መጀመሪያ view all channels የሚል እዚህ ጋር ታገኛላችሁ። እዛ ውስጥ ከገባችሁ በኋላ እዚህ ጋር create a channel የሚል አለ። Channel list ከገባችሁ በኋላ የመጀመሪያ ውስጥ create a channel የምትለዋን እዚህ ጋር plus ምልክቷን ታደርጋላችሁ። ቻናል ከሌለ ማለት ነው። ሌላ edit የምታደርጉት ቻናል ከሌለ፣ ካለም ደግሞ እንዴት አድርጋችሁ እንትን እንደምትሉ አሳያችኋለሁ። እዚህ ጋር ቻናል ስማችሁን ትጽፉና ምንድን ነው ቻናላችሁን ማየት ማለት የምትፈልጉት፣ ከዛ understand ብላችሁ ከዛ create ነው የምትሉት ማለት ነው። ስለዚህ ቀጥታ create ያደርግላችኋል ማለት ነው በዛ ቻናል ስም። ስለዚህ እኔ አሁን create ማድረግ ስለማልፈልግ ወደ ኋላ ሄዳለሁ ማለት ነው። Account already ያላችሁን edit አድርጋችሁ መጠቀም ከፈለጋችሁ እንዴት ነው የምታደርጉት? ቀላል፣ ትሄድና switch account ትላላችሁ። Edit ማድረግ የምትፈልጉትን account select ታደርጋላችሁ። ስለዚህ እኔ ለዚህ ቪዲዮ ይሄኛውን ዝም ብዬ edit ያደረኩትን እንደገና እንዴት አድርጌ edit እንዳደረኩት አሳያችኋለሁ ማለት ነው። So ይሄኛውን ከመረጣችሁ በኋላ እዚህ ጋር የእሱን ፎቶ ያመጣላችሁ፣ የቻናሉን ልዩ ፎቶ እዚህ ጋር ያመጣላችኋል ማለት ነው። እዚህ ጋር YouTube Studio ውስጥ ትገቡና customize የሚል አለ እዚህ ጋር በጎን በኩል ማለት ነው። እዚህ ጋር ያያችሁ customize የምትለዋን click ታደርጋላችሁ ማለት ነው። Customization ውስጥ ሁሉንም ነገር መቀየር ትችላላችሁ። የቻናሉን logo፣ banner ኡን ራሱ መቀየር ትችላላችሁ። Personalization ከገባችሁ በኋላ ይሄው የቻናሉን ስም እዚህ ጋር እኔ ጌታው ቃል ጸጋዬ ብዬ ነው የከፈትኩት። Personal brand እንዲሆን ከፈለጋችሁ የራሳችሁን ስም ማስገባት ትችላላችሁ። Personal brand ማለት የራሳችሁን brand ማስተዋወቅ ማለት ነው። በራሳችሁ ስም የተከፈተ official channel ማለት ነው። ወይም ደግሞ ሌላ brand ወይ ሌላ company represent የምታደርጉ ከሆነ የ company ውን ስም ትክክለኛውን ትጽፋላችሁ ማለት ነው። ሌሎቻችሁ ደግሞ አይ ስሜን መጠቀም አልፈልግም ሌላ ነገር መጠቀም እፈልጋለሁ ካላችሁ እሱንም ትችላላችሁ። Tag ኡም እንደዛው ነው። Description ላይ የምትጽፉት ቻናላችሁን የሚገልጽ ነገር፣ እዚህ ጋር ያልጻፍኩት ቻናሌን እስቲ እስካሁን ድረስ የሚገልጽ ነገር ስላላገኘው ነው። በምን ላይ እንደምሰራ still አላወቅንም። ለአሁኑ እሱ ብቻ ነው የሚያስፈልጋችሁ። የቻናሉን profile ም change ብላችሁ ወይም የመጀመሪያ ያለውን ሪሙቭ ትሉትና እንደገና add ማድረግ ትችላላችሁ። ወይም ደግሞ change የምትለዋን ነክታችሁ ከኮምፒውተራችሁ አንድ picture መርጣችሁ የፈለጋችሁትን open ማለት ነው ይቀይርላችኋል። ደግሞ በስልክ እያያችሁ ያላችሁ ካላችሁ የ browser ሯ Chrome ላይ desktop site አለ። እሱ click ካረጋችሁ ልክ እዚህ እንደሚያሳየው እንደኔ ነው የሚያመጣላችሁ። ሁሉ process ኡ same ነው የሚሆነው። Channel banner እንዴት ነው የምትሰሩት የሚለውን በቀላሉ ለጊዜው ነው ይሄን የምትጠቀሙት። ሌላ ጊዜ ግን የራሳችሁ edit አድርጋችሁ እንትን ትላላችሁ። Canva ላይ ገብታችሁ Canva ላይ ከገባችሁ canva.com ላይ login ካደረጋችሁ በኋላ continue with Google ማለት ነው። በጉግል ያስገባችኋል። ቀጥታ login አድርጉ ካለ ማለት ነው። እኔ already login ስላደረግ እዚህ ጋር መጀመሪያ ላይ ስትገቡ search button ኗን እዚህ ጋር channel banner፣ YouTube banner ብላችሁ search ትላላችሁ። Channel banner ኦችን የተለያዩ ያመጣላችኋል። እነዚህን edit አድርጋችሁ እዛው Canva ላይ የራሳችሁ ማድረግ ትችላላችሁ። For example አንድ ሰጠን የአንድ ሰው የ tech review channel ይሄን እንምረጥና ይሄ pro ነው፣ ለዚህ ክፍያ ያስፈልጋል። ይሄኛውን እንተዋለን። ይሄኛውን እንምረጥና የመጀመሪያው ከዛ ይሄን መርጠናል ካላችሁ customize this template የሚላል template ያዘጋጅላችኋል።
Customize ታደርጉታላችሁ። እኔ እንዴት አድርጌ እንዳረኩ እያሳያችሁ ነው ለጊዜው ማለት ነው። ከ scratch የተሰራ YouTube banner ይኖረኛል፣ ግን እሱ አሁን አይደለም። ይህን double click ታደርጉና የእናንተም ስም አበበ በቀለ whatever your name is። ከዛ በኋላ እዚህ ጋር niche ኣችሁን finance academy ነው የሚለው። እናንተ tech ከሆነ የምትሰሩት tech፣ ሌላም ነገር ከሆነ ሌላም ነገር ማለት ትችላላችሁ። Tech expert ትላላችሁ። So ቺን እንደዚህ ጠጋ ጠጋ ታደርጋላችሁ። ከዛ ይሄ እዚህ ጋር ደግሞ picture አስገብቼ ላሳያችሁ። Uploads ላይ እንግባና ፋይል ትሉና እዚህ ጋር import files የሚል አለ። Choose files የሚለውን ትነካላችሁ። ወደ ኮምፒውተሩ ካመጣችሁ በኋላ የአንድ ሰው ፎቶ እኔ መርጬ እዚህ ጋር የአንድ ሰው ፎቶ አምጥታችሁ ልክ already select እንዳደረጋችሁ ሞልቶ ያስገባላችኋል ማለት ነው። Upload speed የሞተ ነው። በቃ ይሄ አንድ ሰው ፎቶ ነው እንበል ዝም ብለን እዚህ ጋር right there ያው ልክ እንደዚህ አድርጎ ያስገባላችኋል ማለት ነው። እዚህ ጋር upload ያደረጋችሁትን ፎቶ drag አድርጋችሁ already እዛ ጋር ማድረግ ነው ማለት ነው። ሌላው ደግሞ ይሄኛውን ምናምን .com የሚለውን የእናንተን website ማስገባት ትችላላችሁ። ካልሆነም ደግሞ አጥፍታችሁ መቀጠል ነው ማለት ነው። ከዛ በኋላ ፋይል ላይ ትገባላችሁ። Save የሚለውን ታረጋላችሁ። Save ካደረጋችሁ በኋላ download የሚለውን እዚህ ጋር ትነካላችሁ። Download ስትሉት ቀጥታ ማውረድ ይጀምራል። እንደዛ አድርጋችሁ channel banner ኣችሁን save ካደረጋችሁ በኋላ እዚህ ጋር change የሚለው ወይም ደግሞ ይሄን ሪሙቭ አድርጋችሁ channel banner already ካለው ሪሙቭ ትሉና add አረጋላችሁ። ከዛ በኋላ change ስትሉት ቀጥታ ይወስዳችኋል። የእናንተን channel banner select አድርጋችሁ open ማለት ነው። ቀጥታ ያስገባላችኋል channel banner ኣችሁ ማለት ነው። ስለዚህ ሌላ ምንም ማድረግ አይጠበቅባችሁም ለአሁኑ ማለት ነው። ሌላ ምን ቀረ? Yeah በቃ ሌላ ምንም የቀረ ነገር የለም። ቻናል እንዴት እንደሚገባ፣ እንዴት እንደሚከፈት በአጭሩ እንደዚህ ነው። ሌላ ያቃታችሁ ነገር ካለ ወይ comment ላይ ወይም ደግሞ research ስሩ። እኔ ለምንድን ነው የምታስቸግሩ? Thumbnail ም እንደዚሁ Canva ላይ template ኦች አሉ። የ thumbnail template ኦች አሉ። እዚህ ጋር YouTube thumbnail ብላችሁ search ኡና ሌሎች template ኦችን ያመጣላችሁ። ይህን ቪዲዮ እንዳልወደዳችሁ ተስፋ አደርጋለሁ። ምክንያቱም script አልጻፍኩም፣ ቪዲዮ ጥራት የለው። በ normal ስልክ ነው የተጠቀምኩ ያለሁት፣ የድሮ ስልክ ማለት ነው። አሰልቺ ነው፣ ጥሩ አይደለም። እሱን አውቃለሁ። ምንም view እንደማይኖረው አውቃለሁ። ግን ይሄን ሁሉ ተቋቁማችሁ ይህን information ያገኛችሁ ካላችሁ great፣ አሪፍ ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ጌታው ጸጋዬ ነኝ። ቻው።